እንደ አውሮፓውያን አቆጣጠር በ1949 የቻይናው ኮሚኒስት ፓርቲ ወደ ስልጣን መምጣት፣ ሀገሪቱን ሲያስተዳድር የነበረው የኮሚንታንግ ፓርቲ ከስልጣን መወገድ ታይዋን በዓለም አቀፉ ማህበረሰብ ዘንድ ተቀባይነት የሌላት state ሆና እንድትፈጠር መንገድ ከፈተ። የቻይናን የጦር ኃይል ንብረት፣ civil servant ና አጠቃላይ ሀብት ሲያሸሽ የነበረው የኮሚንታንግ ፓርቲ በስተመጨረሻም የታይዋንን ሀገርነት አወጀ። ቻይና በታይዋን ላይ አንድ ሀገር ሁለት ሕግ ፖሊሲን የምትከተል ሲሆን ታይዋን ግን ራሷን እንደ ሉዓላዊ ሀገር ትቆጥራለች። ታይዋንን እንደ ሀገር ተቀብለዋት የዲፕሎማሲያዊ ግንኙነት የሚያደርጉ ሀገራት 21 ብቻ ናቸው። አሁን ላይ የሩሲያ ዩክሬን ጦርነት መቀስቀስ በቻይናና ታይዋን መካከል ያለውን ውጥረት እንዲጨምር አድርጎታል። በመሆኑም ሁለቱ ሀገራት የጦር ዝግጅት እንዲያደርጉ አስገድዷል። የቻይናው ፕሬዚዳንት ሺ ጂንፒንግ በታይዋን ጉዳይ ላይ ጠንከር ያለ አቋም እንዳላቸው ይነገራል። ቻይና በምትከተለው አንድ ሀገር ሁለት ሕግን ማስፈጸም ወደ ኋላ እንደማይሉ በተደጋጋሚ ገልጸዋል። ታይዋን በበኩሏ ራሷን እንደ ሉዓላዊት ሀገር የምትቆጥር ስትሆን የራሷ የሆነ ህገ መንግስት አላት። እንዲሁም በምርጫ የተመረጠ መንግስት ያስተዳድራታል። አንዳንድ የታይዋን ፖለቲከኞች ታይዋን ራሷን ነጻ አለማውጣቷን በሚገልጹበት ወቅት በታይዋን ላይ እየደረሰ ያለው ጫና በርክቷል። የቻይና አየር ኃይል በታይዋን ላይ ማንዣበብና ጥበቃ ከጀመረ ሰነባብቷል። ይህም ሁለቱ ሀገራት ወደ ግጭት እንዲገቡ ሊያደርጋቸው ይችላል የሚል ስጋት እንዲያጋድል እያደረገ ነው። ይሁን እንጂ አሁን ላይ ታይዋን በቻይና እይታ ውስጥ መውደቋ እየተገለጸ ነው። ቻይና ዘመናዊ የሆኑ የጦር አውሮፕላኖችን በታይዋን አየር ክልል ላይ ማንዣበብ ጀምራለች። ነገር ግን ቻይና ምንም እንኳን ወታደራዊ አቅም ከፍተኛ ቢሆንም የታይዋን geographical አቀማመጥ ከባድ መሆኑን በመጥቀስ በሁለቱ ሀገራት መካከል ሊፈጠር የሚችለው ግጭት አስቸጋሪ እንደሚሆን ትንታኔ ይሰጣሉ። ሌላው ለታይዋን እንቆማለን የሚሉ ሀገራት መበራከታቸው ሲሆን አሁን ባለንበት ወቅት የሩሲያና ዩክሬን ጦርነት በዚህ በኩል፣ በሌላ በኩል ቻይና ታይዋንን ብትወር ዓለም ማብቂያ ወደ ሌለው ጦርነት ልትገባ ትችላለች የሚል ስጋትን ፈጥሯል። የቻይናው ፕሬዚዳንትም ቻይና ከመቼውም ጊዜ በላይ ወታደራዊ አቅሟን እየገነባች እንደሆነ ተናግረዋል። ቻይና ባህር ኃይሏንም ከዚህ ቀደም ከነበረበት 5 እጥፍ አስፋፍታለች። አዳዲስ የጦር አውሮፕላኖችንም አስተዋውቃለች። የሚሳኤል መቃወሚያዎች ሙከራ ተደርጎባቸዋል። ሌሎች አገራት እንኳን ቢኖሩ የእነርሱን ኢላማ ማክሸፊያዎችም ጥቅም ላይ ለማዋል ቻይና ሰርታለች። ቻይና እያደረገች ያለችው ወታደራዊ ዝግጅት ታይዋንም በጥንቃቄ እየተመለከተችው ሲሆን ለዚህ አጸፋዊ ምላሽ ለመስጠት የበኩሏን ዝግጅት እያደረገች ነው።